السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። የሰው ልጅ እስከ ዛሬ የሚያውቀው የደስታ ቀን ሲሆን መጫወቱን ነው የሚያውቀው። ነቢዩ ሰለላሁ ዐለይሂ ወሰለም ሊሳኢሚ ፈርሐታን አሉ። ለጾመኛ ሰው ሁለት ደስታ አለው አሉ። አንደኛው ሲያፈጥር ነው፣ ዋናው ግን ጌታውን ሲገናኝ ነው አሉ። ገና አልተገናኘነውም ጌታችንን፣ አላወቅንም ቁርጡን። ያ ቀን በጣም አስፈሪ ቀን ነው። አላሁ ስብሓነሁ ወተዓላ ልብ እንድናደርግ ምን አለ? اقترب للناس حسابهم وهم في غفلة معرضون። ለሰው ልጆች እኮ ሂሳባቸው ቀረበላቸው አለ። اقترب للناس حسابهم፣ ሂሳቦቻቸው ስራዎቻቸው እኮ ቀረቡላቸው ይላል። وهم እነሱ في غفلة معرضون ከዝግጅት ለአኼራ ከመዘጋጀት የተዘናጉ በሆነበት ሰዓት ሂሳባቸው ቀረበ አለ። ሱብሃንአላህ። ልክ ረመዳን 30ኛውን ቀን ከጨረሱ በኋላ የሚቀጥለው ዓመት እስኪመጣ ድረስ የሚዘናጉ ሰዎች፣ አንድ ጁምዓ ሰግደው ሌላ ጁምዓ ድረስ የሚዘናጉ። እቺ ቅያማ የተባለችው ጉዳይ ዛሬ ሰው ፈልጎ አይደለም እኮ የሚሞተው። ስንት ሰው ሞትን ይመኛል ኑሮ መረረኝ ብሎ፣ አላህ በፈለገው ሰዓት እንጂ መሞት አይቻልም። እኛ ግን ልባችን ተዘናጋች፣ ደረቀች። አላህ ይኸው ከዚህ የበለጠ ምን አስፈሪ አንቀጽ ያውረድ። اقترب للناس። እስቲ ያስቡት የአላህ ባሪያዎች፣ አሁን በዚህ ሰዓት እኔ ሞት ቢመጣብኝ ምን አደርጋለሁ? እስቲ ንገሩኝ፣ እንደው ንገሩኝ እስቲ ምን ይውጠኛል ሞት ቢመጣብኝ? ምክንያቱም ዩሱፍ ዓለይሂ ሰላም ከልጅነታቸው ከህፃንነታቸው ጀምሮ መከራ ነው አይደለም ያስተናገዱት። በገዛ ወንድሞቻቸው ተከድተው፣ ነቢይ ጉድጓድ ውስጥ ተጥሎ፣ ነቢይ በሳንቲም ተሽጦ፣ ከዛ በሴት ተፈትነው፣ ከዛ እስር ቤት ገብተው፣ ከዛ መጨረሻ ላይ ደግሞ የቤተ መንግስት አስተዳዳሪ ሆነው፣ መጨረሻ ላይ ግን ምን አሉ? ይሄን ሁሉ ፈተና አልፈው اللهم فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين። አንተ የሰማያትና የምድር ፈጣሪ የሆንክ ሆይ የኔ እኮ ረዳቴ ነህ፣ ሙስሊም አድርገህ እንጂ ግደለኝ አሉ። ከዚህ ውጭ እንዳትገለኝ ሙስሊም አድርገህ ቢሆን እንጂ። ወላሂ ነቢያቱ ይሄን ያህል ነበር የሚፈሩት። እኛ ምን ያህል ተዘጋጅተናል? ከዚህ ቀን የበለጠ ምን የሚያስፈራ ቀን አለ? የሞት ቀናችን ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዱ ሰው በኖረበት ሁኔታ ይሞታል፣ በሞተበት ሁኔታ ይቀሰቀሳል። ይሄ ቀን ስላለ የአላህ ባሪያዎች ሆይ የእውነት ፍርሃት ሊገባን ይገባል። ሰው እዚህ ምድር ላይ አንድ ዓመት በጨመረ ቁጥር ቆዳው ሊቆጣ ጸጉሩ ሊሸብት ነው የሚገባው። ስለ ሽበት ነው ማመጣላችሁ። አሁን የነቢዩ ሰለላሁ ዐለይሂ ወሰለም ውድ ሶሃባ ከሚባሉት ውስጥ አቡበከር ስዲቅ ነው። ምን አላቸው? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ቀድ ሽብት አላቸው። ምን ነው ሸበቱብኝ አላቸው። አሁን የነቢዩ ሰለላሁ ዐለይሂ ወሰለም መልስ እንስማ። ቃለ ሸየበትኒ ሁዱን ወአኸዋቱሃ፣ ሱረቱ ሁድና እህቶቿን ያሸበቱኛል። ሱረቱ ሁድ ላይ ጸጉር የሚቆነጥጥ ደም የሚያስሸና የሆኑ አንቀጾች አሉ። አላህ እንዴት አመፀኛ ህዝቦች እንዳጠፋቸው እንደ ኢዘ ሸምሱ ኩዊረት ወአማ የተሳአሉ። እነዚህ ሁሉ አንቀጾች የአላህ መልእክተኛን ሽበት ያልነበራቸውን አሸበቷቸው። እኛ እየቀራን የምናልፋቸውም ማለት ነው፣ ትርጉሙን ስለማናውቀው ማለት ነው። ምን አሉ እሳቸው? እኔ የማውቀውን ብታውቁ ኖሮ አሉ ትንሽ ስቃችሁ ብዙ ባለቀሳችሁ ወደ ሚስቶቻችሁም ባልሄዳችሁ ነበር አሉ። እዚህ ምድር ላይ እንደ ሚስት ደስ የሚል ነገር አለ የለም አይደል? ምን አሉ? ትንሽ ስቃችሁ ብዙ ባለቀሳችሁ ከዛስ ወደ ሚስቶቻችሁ ባልሄዳችሁ አሉ። አሁንም ከባድ ስለሆነ ነገር ላንሳ። ጅብሪል እንደሚባል የመላእክቶች አለቃ እንዳለው ሁሉ ሚካኤል የሚባልም ሌላ መላእክት አለ። እንድንገሰጽ ነው፣ ቆዳችንን ቆንጠጥ እንዲያደርገን። ሰዎች ሰርተው ያለቅሳሉ፣ ሰርተው ተቀበለን ይላሉ። እኛ የት ነው ያለነው የሚለውን ለማንሳት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ምን ሲሉ ጠየቁት? ጅብሪል ሆይ ሚካኤልን ለምንድን ነው ስቆ አይቼ የማላውቀው አሉ። ጅብሪል ምን የሚል መልስ ሰጣቸው? አላህ እሳትን ከፈጠረበት ቀን ጀምሮ ሚካኤል ስቆ አያውቅም አሉ። አላሁ አክበር። ከጅብሪል ቀጥሎ ትልቁን ስራ የተመደበው ማን ነው? ሚካኤል ነው። ዝናብ አዝናቢው እሱ ነው። ባላህ ተመድቦ ከመሆኑ ጋር አላህ እሳትን ከፈጠረ ቀን አንስቶ ሚካኤል ስቆ አያውቅም አሉ።
ወላሂ እነዚህ ቀኖች የኛን ነርቮች ያላስደነገጡ፣ የኛን ልቦች ተንተክትከው እንዲወጡ ያላረጉ የቶቹ ያደርጉት የአላህ ባሪያዎች ሆይ? ነቢዩ ሰለላሁ ዐለይሂ ወሰለም ውዱ የአላህ ባሪያ ሙአዝን ምን አሉት? ሙአዝ ሆይ እኔ አንተን በጣም እወድሃለሁ አሉት። ተመልከቱ ምን ያህል ተቆርቋሪ መካሪ እንደነበሩ። ሰላትህን ከማጠናቀቅህ በፊት اللهم أعني على ذكرك وشكرك وحسن عبادتك ማለትን አትርሳ አሉት። ይኸው የዕድሜ ልክ ስንቅ። ትርጉሙ ምን ማለት ነው? اللهم አላህ ሆይ أعني አግዘኝ፣ ካንተ እገዛ ውጭ እኮ እኔ ደካማ ነኝ። على ذكرك አንተን በማውሳት ላይ ብቸኛው የዚህ ምድር ተድላ እሱን ማውሳት ነውና አንተ ካላገዝከኝ ስለማልችለው أعني አግዘኝ፣ على ذكرك አንተን ማውሳት ላይ፣ وشكرك አንተን በማመስገን ላይ፣ وحسن عبادتك ለአንተ ያማረን አምልኮ በመስራት ላይ አግዘኝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ በሌላ ሐዲስ? አላህን የሚያወሳው ሰውዬና አላህን የማያወሳው ሰውዬ አምሳያቸው በህይወት እንዳሉና እንደሞቱ ነው አሉ። አሳ ከባህር ውስጥ ቢወጣ ህይወት ይኖረዋል? ህይወት ይኖረዋል? አይኖረውም። ልክ ከውሃ ሲወጣ ህይወቱ ይጠፋል አይደል? ምን አሉ የአላህ መልእክተኛ? አላህን የሚያወሳና የማያወሳው ሰውዬ አምሳያቸው እኮ በህይወት እንዳለና እንደሞተ ነው አሉ። እሺ በዚህስ መከሩን አይደለ? ህይወት ባለን ብለን በምንተነፍሰው ማለት ነው። በግዑዝ አካል አመጡት ይህንኑ ምሳሌ። አላህ የሚወሳበት ቤትና ይሄው ብሎኬቱ፣ መብራቱ፣ ኮለኑ፣ በሩ ይሄው አላህ እያልን ነው አይደለም? ይሄ ቤትና አላህ የሚወሳበትና አላህ የማይወሳበት ቤት ብሎኬቱ፣ ሳይረኑ፣ እነዚህን ደግሞ ምን አሉ የአላህ መልእክተኛ? ይሄም ምሳሌው አሉ አላህ የሚወሳበት ቤት በህይወት እንዳለ ነው አሉ። ያኛው እንደሞተ ነው አሉ። ስለዚህ የአላህ ባሪያ ሆይ በህይወት እያለ እንደ ሙታን ምሳሌ እንዲሰጥብህ ትፈልጋለህ? ከአላህ ዲን ላይ ርቀህ። ሌላ ነጥብ፣ የነቢዩን ጉርብትና ማን ነው የሚፈልገው? ሶሃባዎች እሳቸው በነበሩበት ዘመን እያዩአቸው ልባቸው ይደሰታል። ሲሞቱ ዑመርን የሚያክል የአቅል ባለቤት ሙሐመድ ሞቷል የሚል ካለ አንገቱን ነው በሰይፍም ቆርጠዋል። ሞቱን መቀበል አቅቶት ሙሲባው ስለከበደው ማለት ነው። ከሶሃባዎች አንዱ ምን ይላቸዋል? የአላህ መልእክተኛ ሆይ የኔ ጉዳይ ምንድነው የሚሆነው? ጀነት ላይ የእርሶ ጎረቤት ለመሆን أعني አግዘኝ፣ على نفسك በነፍስህ ላይ بكثرة السجود ሱጁድ በመብዛት አግዘኝ አሉት። ሰላት ተው እኮ አይደለም፣ አምስቱን ወቅትማ ይሰግዱታል እኮ። ሱናውን በማብዛት ሌሊቱን በመቆም በሱ እርዳኝ፣ እኔ ጌታህ ዘንድ እለማመንልሃለሁ የኔ ጎረቤት እንድትሆን። ወንድሞቼ ሰው እንዴት ያለ ሰላት ይኖራል? አብሮኝ ስለሚሰራ አንድ ክርስቲያን ልንገራችሁ። ክርስቲያን ነው ልጁ። ሙስሊም ያለ ሰላት አለኝ፣ የሰው ልጅ ያለ አንገት አይኖርም አለኝ። ምን የሚል ሰው በስመ አብ ወልድ ወመንፈስ ቅዱስ እያለ የሚጸልይ አንድ ክርስቲያን ከኔ ጋር ነው የሚሰራው፣ ሲያምንልኝ ማለት ነው። ሙስሊም ያለ ሰላት አለኝ። እየቀለደኝም እኮ አይደለም፣ እውነቱን እኮ ነው። ያለ ሰላት መቼ ህይወት አለን? ህይወት አለን እንዴ? ያላህ ባሪያዎች አለን እንዴ? ህይወት የለንም እኮ። ነብዩ ሰለላሁ ዐለይሂ ወሰለም አሪሕና ቢሃ ያ ቢላል፣ እስቲ አዛን በልና ከደከምንበት አንቃን ነበር የሚሉት። ምክንያቱም የኛ ህይወታችን ከሰላት ጋር የተገናኘ ነው። ሙሳ ዐለይሂ ሰላም ለዛ እኮ ነው አላህ ምን ያላቸው? إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري። አስገራሚ አንቀጽ። አላህ እኮ በቀጥታ ያናገረውን ሙሳ ምን ይለዋል? መርጦት ሲያበቃ واصطنعتك لنفسي ለነፍሴ መረጥኩ ብሏቸው ሲያበቃ እኔ አላህ ነኝ፣ ከኔ ውጭ በሐቅ የሚመለክ አምላክ የለም፣ እኔን ለማውሳትም ሰላትን አቋቁማታል። እሺ አላህን ከማውሳት ውጭ ያለው ምንድነው ወንድሞቼ? እሱን ነጥብ እናንሳው። ነሱላህ ፈነሲየሁ፣ አላህን ረሱት፣ እሱን ከማውሳት ተቆጠቡ፣ ዘነጉ። አላህ ምን አለ? ራሳቸውን እንዲዘነጉ አደረግናቸዋል። ወጣቶች አላህን ልትፈሩ ይገባል። ሁላችንም ጋሽ ዋቢ ያልን ስንናገር ትሰማላችሁ። የነ ስዑድን የነ መሐመድን አባት አይደል? ለምን ይመስላችኋል? ለነፍሳችን ፈርተን የሚቀጥሉት ሰዎች እኛ ስለሆንን የኛ ምትኮች እንድትሆኑ መስጂድ ይዘናችሁ ስንመጣ ማስፈጠር እንደዚህ ነው፣ ሰላት የሚሰገደው እንደዚህ ነው የምንላችሁ እኮ እኛ በቅርብ ጊዜ ሀጆች ስለሆነ ነው። ካልተማራችሁ ግን ይሄን ልትሸከሙት አትችሉም።
እናንተም ነገ ሟቾች ናችሁ። ስለዚህ ይሄ የምትቀልዱበት የምትጫወቱበት ጊዜ ላይ ሳይሆን እናንተም ለሞት የምትዘጋጁበት ጊዜ ላይ ነው ያላችሁት። ምክንያቱም ወደ ቅያማ እየቀረብን ነው። በሚገርም ሁኔታ የሰው ልጆች በጣም በዱንያ ተዘፍቀው እንደሚሞቱ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? የመጨረሻ ቅያማ የሚቆምበት ሰው ያሉ ከላም ላይ ወይ ከግመል ላይ አልቦ ወተቱን ሳይጠጣው ነው ቅያማ የሚቆምበት። የሰው ልጅ ይሄን ያህል ዱንያ ላይ እየለፋ ነው ቅያማ፣ ያ ትልቁ ቅያማ ነው ብላችሁ ትልቁ ቅያማ ጥሩምባው የሚነፋው ወተቱን አልቦ ሳይጠጣው ነው። ስለዚህ ወጣቶች አላህን ልትፈሩ ይሄ ቲክቶክ፣ ቴሌግራም እዚህ ሰፈር ሆናችሁ አሁን እኔ እጅ ከፍንጅ ያስኳችሁ ልጆች አሉ። ስማችሁን አልናገርም። ስልካችሁን save ስላደረኩት እናንተ አታውቁም። ኮምፒውተር ነው የተማርኩት ሽማግሌ በሆነ profile ኣችሁ ላይ ስገባ የምትጽፉት ነገር ሌላ ነው። እናንተ የሰለጠናችሁ መስሏችሁ ነው። እድሜያችሁ ስለደረሰ እያንዳንዱ ነገር በስማችሁ መዝገባችሁ ላይ የተጻፈ ነውና በጨለማም በቀንም በድብቅም በግልጽም አላህን እንፍራ። ምክንያቱም ነገር ጸጸት ውስጥ ትወድቃላችሁ። በወጣትነት ዘመን የሚሰራ ስህተት እድሜ ልክን ሲጎትት ይኖራል። በ group ጸብ ውስጥ ገብተህ ሰው ብትገል ወይ የሰው ቂጥ ወግተህ ወይ የሰው ጀርባ ወግተህ አንካሳ ብታደርገው ያን ሰውዬ ባየኸው ቁጥር መቶበት እኮ አይቀርም እድሜ ከሰጠህ አላህ፣ ግን ስትጸጸት ትኖራለህ። ስለዚህ እድሜያችሁን የሚገባው አላህ የፈለገው ቦታ ብቻ አሳልፉት። እያየም በረመዳን የምንመክራችሁ ሰዎች አላችሁ። ተራዊ ነን ብላችሁ ወጥታችሁ በዛ የምትዞሩ እጅ ከፍንጅ የያዝናችሁ አላችሁ። ቤተሰብ ጋር ሳናደርስ መክረናችኋል። ቤተሰብ ጋር ብናደርሰው ጥቅም የለውም። እኛም የእናንተ ቤተሰቦች ነንና ምክራችንን ስሙት። የመጨረሻ ነጥብ የሚሆነው ሴቶችን በተመለከተ ነው። እናቶችን በተመለከተ በተለይ በጣም በሚገርም ሁኔታ እናቴ ለኔ የጀነት መግቢያ ሰበብ ሆና ሳለ በአባቴ ጉዳይ ደግሞ ጀሃነም ትገባለች። ይሄ ሐዲስ አያስደነግጥም? ሁለት ሐዲስ ስለ እናቶች ተነገረ። ልጆቻችሁን በተመለከተ ልጆቻችሁ ጀነት መግቢያ የላቸውም ከእናንተ እግር ስር ቢሆን እንጂ እናንተም በማስደሰት ቢሆን እንጂ። ጀሃነም ውስጥ ደግሞ አብዛኛውን ጊዜ በብዛት ቁጥር የምትገቡት በምን ምክንያት ነው? ባልን የሚያክል በሸሪዓ ምን የተባለለትን ክብር የሰው ልጅ ለሰው ቢሰግድ ኖሮ ሚስት ለባሏ እንድትሰግድ አዛት ነበር። ነገር ግን ፍጡር ለፈጣሪው እንጂ ለፍጡር አይሰግድም የተባለለትን ባል በተለይ ባለንበት ዘመን ዕውቀት ተስፋፍቷል እየተባለ ጀነት የምታስገቢው እናት ሆይ እሳት ስትገቢ አይን እያየ ዝም አልልሽ። ምን እየተባለ ለወንድ ልጅ መታዘዝ ጭንቅላት ላይ ነው የሚወጣው፣ እሳት ውስጥ ትገቢያታለሽ። ባልሽን ታዘሽ ጀነት ያልገባሽ እናት ሆይ የት መግባት ፈለግሽ? ክብርሽ እኮ ነው። ባልሽ አንቺ ብትሞቺ 3 ቀን ብቻ ሐዘን አዝኖ በአራተኛው ቀን ማግባት ይችላል፣ ሸሪዓ ፈቅዶለታል። ባልሽ ቢሞትብሽ ግን 4 ወር ከ10 ቀን የባልን ክብር እወቂ። ባልሽ ሲሞት ትደነግጫለሽ፣ ማዲያታም ትሆኛለሽ። ተንከባከቢው። እኛ ባሎች በጀርባችን ልጆቻችንን ተሸክመን አንቺ በሆድሽ እንደተሸከምሽ ቀለብ ተሯሩጠን የምናመጣው አንቺንና ልጆቻችንን ለመያዝ ነው። ተከባብረን እንኖር። አብዛኛዎቹ ሴቶች በዚህ ዘመን ፊልም እያዩ ይሄን የከሃዲ መንገድ እየተከተሉ ወንድን መታዘዝ እኮ ወንድ ልጅ ጭንቅላት ላይ ይወጣል ይላሉ። ቢቻል ሌላ ነገርሽ ላይ ቢወጣም ጥሩ ነው፣ ጀነት መግባት ከቻልሽ። አንቺን እግርሽን አጥበን ጀነት እንግባ እንደምነው ልጆችሽ፣ አንቺ ደግሞ ለባልሽ ማድረግ ያለ ሁልጊዜ አሁን መወቅሰው ማንን ነው? ወንዶችን ነው አይደለ? አላህን ፍሩ በሚስት ጉዳይ ምን። ሴቶቹም ግን ሊመከሩ ይገባቸዋል። ቆጣ ተብሎ አብዛኛዋ ሴት በዚህ ዘመን ባሏ የሌለውን አቅም ይሄም መጅሊስ አሰራ፣ ይሄም መጋረጃ አሰራ፣ እነንትና ቤቴ ተለውጧል ይላሉ አይሉ እያሉ እኮ ነው። በሚገርም ሁኔታ ሴቶች አላህን ፍሩ። እኔ ወንድማችሁ ልመክራችሁ ቆሜያለሁ። ወንዶቹ ላይ ስጮህ ማሻአላህ ልክ ልካቸውን ነገርክልኝ እንደምትዩ ስድብ አልነበረም፣ ግን ልካቸውን የነገርኳቸው ሐዲሱን ነበር ያነሳሁት። ዛሬም ላንቺ እስከ አፍንጫሽ አስረክቤሻለሁ። ሕይወትሽን ቀይሪበት፣ ጀነት ግቢበት በባልሽ። አባት ለቤተሰቡ ካላዘነ፣ ሚስት ባሏን ካላከበረች ምን አይነት ማህበረሰብ ነው የምንጠብቀው? ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ መካሪያችን እኮ ታላላቆች ሆነው ለታናናሾቻቸው ያላዘኑ አሉ።
ታናናሾች ሆነው ታላላቆቻቸውን ያላከበሩ ከኛ አይደሉም አሉ። ስለዚህ ሃይማኖቱ ለሁሉም ነውና እህቴ ተመከሪ፣ ወንድሞች እንመከር። አስፈሪ ወቅት ላይ ነው ያለነው። ሁሌ አስፈሪ ወቅት ላይ ነው ያለነው ስንል ሟቾች ስለሆነን ነው እንጂ አስፈሪ ነው ምላችሁ የቁርጡ ቀን ሲመጣ ከተዘጋጀንለት እኮ በእኛ ስራ እኮ አይደለም ጀነት ምንገባው። ትንሿን ስራ አዝኖ እንዲቀበለን እኮ እየለመን እንጂ ያለነው። ከወር ውስጥ አሁን ስንቱን አመለክ ነው? 4 ሰዓት ተኝተን 10:30 ተነስተን ስሁር በልተን ቀን ስራ ሰርተን ስንቱን ያህል አምልከነው ነው። ነገር ግን እኛ ደካማዎች ነን። አላህ ሆይ ካንተ ውጭ ማን አለን? እባክህ እዘንልን፣ አንተው ቤት ላይ አክርመን። ስለዚህ ወንድማማቾች መሃል አሁን እዚህ ብዙ አዲስ ፊቶች አይተናል አይደል? ባላህ ፍቃድ ተማክረን እንደ ኮሚቴ የሁላችሁንም ስልክ እንመዘግባለን። ከዛስ ስጠፉብን እንደውላለን። ነፍሳችን ግማሹ አካላችን ነው የጠፋው። አሁን እኮ በሐዲሱ የእውነት መስራት አቅቶን እንጂ ሙስሊም ለሙስሊም እንደ ግንብ ነው አሉ። ወንድሜ ጠፍቶ ከተማ ላይ ሲዞርብኝ ሲሞት ነው ወይ የሚነገረኝ? በቁሙ እኮ ይሞታል እኮ ከዲን ከጠፋ ነው አይደለም ያላ ባሪያዎች። ስለዚህ ቤቱ ቤታችሁ ነው፣ ቤቱ ቤታችን ነው። አላህ ቤት ውስጥ ግን በቀን 5 ጊዜ እንድንገባ ታዘናል። ታዘናል የሚለውን አስምሩልኝ። ከጀማዓ ሰላት ስንተው ነው ምን የምንሆነው? ሰላትን እርግፍ አድርገን ምንተው። ሸኽ ኢብኑ ባዝ ረሂመሁላህ ምን አሉ? በእሳቸው ንግግር ላቁ። ሰው እንዴት ሰላት እንደሚተው ሲጠየቁ ምን አሉ? መጀመሪያ የሚተወው ነገር አሉ ጀማዓ መምጣት ነው አሉ። ከዛ በኋላ እስቲ ያስቡት፣ ሰፈሩ ምን ያደርጋል? ካለፈ በኋላ በሰዓቱ አይሰግዳትም አይደለም? 8 ሰዓት ይሆናል ዙሁርን ሳይሰግድ። አሱር 9:30 ነው የሚለው። ቆይ አንድ ጊዜ እቺን ስራ ልጨርስ ይላል። 9 ሰዓት ይሆናል። አሱርና ዙሁርን ደብልቆ ይሰግዳቸዋል ከተማ እያለ። ኢማን ምን ትሆናለች? ወንጀል ነው አይደለም የሰራው ይሄ ወንድሜ። ኢማን ቀስ እያለች ስትሾልክ ስትሾልክ መጨረሻ ላይ ሰላት አትሰግድም እንዴ ስትለው ዱዓ አድርግልኝ አላህ እንዲያገራልኝ የሚልህ ሌላ ትውልድ ይፈጠራል። ስለዚህ ሰው መንግስት ዘንድ ሄዶ የሰራበትን የወሩን ቫት ሪፖርት ካላረገ ሁለተኛው ላይ መጥተው ያሽጉበታል አያሽጉበትም? የዱንያዋ ጉዳይ ላይ ሲሆን ሁሉ ሰው ተጠንቅቆ ቢሰራውን ይሰራል። እኛ ምን እናደርግ? ልባችን እንዳይታሸግ ከባድ ጥንቃቄ እናደርግ። አይሻ ረዲየላሁ አንሃ ወሳኝ ነጥብ ስለሆነች ነው አፍዋን ልተዋት አሁን ላቆም እችል ነበር። ከነቢዩ ሚስቶች አንዷን አንስታ ምልክት ብቻ ነው ያሳየችው። ስለሷ ስትጠየቅ እንዲህ አለች። እጄ ይታያቸዋል፣ እጄ ይታያቸዋል። የአላህ መልእክተኛ ምን አሏት? አሁን የተናገርሽው ንግግር አሏት ባህር ላይ ቢገባ አሏት ባህሩን ደም በደም ያደርገዋል አሏት። በዚህ ምን እንድንጠነቀቅ ነው የምፈልገው፣ እተረጉመዋለሁ ለአንዳንዶቻችሁ ግልጽ ላይሆን ስለሚችል። ከነቢዩ ሚስቶች አንደኛዋ አጠር ያለች ናት ቁመቷ። አይሻ ምን አለች? ስለሷ ስትጠየቅ እንዲህ ብላ ምልክት አሳየች፣ አጭር ናት ለማለት። ምን አሉ የአላህ መልእክተኛ? እቺ ንግግርሽ አሏት ባህር ላይ፣ ባህር አወቃችሁ? ወንዝ ማለት ትልቅ ነው። ባህር ከአገራት ይበልጣል። ባህር ላይ ቢጣል አሉ ባህሩን ደም በደም ያደርጉታል አሉ። ወደኛ ስራ እንምጣ እንላለን አይደለም? እንላለን አንልም? ወንድሞቼ እንላለን አንልም? በዚህ በሽታ እኮ ተለክፈናል። ምሳሌውን በሶሃባዎች ያመጣሁበት ምክንያት እንድንታረም ነው። ይሄ ትላንት ከገጠር መጥቶ የተተኮሰው 500 ካሬ ሜትር የገዛው በፊት እኮ ሲመጣ ምንም አያውቅም ነበር፣ ምን አገባ? እንዲህ በምልክት ለሰጠችው ባህሩን ካደማችው አንተ በምላስህ እድሜ ልክህን የሰራህበትን ስራ በተለይ ስለ ሰው ከባድ ጥንቃቄ ያስፈልጋል። በተለይ ስለ ሰው ልጅ፣ እንትና ልጅ አይኗ መች ከወንድ ላይ ይነቀላል አለኝ ባለፈው አንድ ሰው፣ ደነገጥኩኝ። አንተ የሴት ልጅ አባት ሆነ አልኩት ወዲያው። እንዲህ አይነት ነገር ስናይ ልናሳልፍ አይገባም። የዛ ወንድሙ ልጅ ስትፈተን ካየ ምንድነው የሚባለው? ቆይ እሱ ቢሞት የኔ ልጅ ናት አይደለችም? እቺ ልጅ ዱዓ ሊደረግላት ነው አይደለም የሚገባው? ወላሂ ነውረኞች ነን እኛ፣ የተለከፍነው በነውር ነው። የእንትና ልጅ እኮ አይኗ ከወንድ ላይ አይነቀልም ማለት የሴት ልጅ አባት ይሄን አይልም አልኩት። ነገ ልጅ ስትደርስ ምን እንደምትሰራ አታውቅም አልኩት። ይሄ ለምሳሌ እንጂ ከምንም በላይ የኛ የወንድሞቻችን ወንድ ልጆች ሆነው ሴት ልጆች ሆነው ጉርምስና ቢያስቸግራቸው እቅፍ ተደርገው እንደ ልጅ ይመከራሉ እንጂ ምን አመጣው የሰው ልጅ እንትና ምን እሱ ቤቱን ይኖረዋል ብለህ ነው? እንዲህ አይነት ቆሻሻ ነገሮች እንዲህ አይነት በሽታዎች ውልቅ አድርገን ከላያችን ላይ ካላወጣናቸው ወላሂ ጀነት አይታሰብም። ኢብራሂም ዓለይሂ ሰላም ምን ስላሉ? ወላ ቱኽዚኒ የውመ ዩብዓሱን፣ ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ አሉት። የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብም ልጆችም የማይጠቅሙበት ቀን። የፈለኳት አያ የትኛው ነው? እቺ የምትመጣዋ ኢላ መን አተላሃ ቢቀልቢን ሰሊም፣ ንጹህ ልብ ከሽርክ፣ ከሸክ፣ ከሂስድ፣ ይሄ ሰውን ከማነወር አለ ከሚባል በሽታ ጽድት ብላ ጌታዋን የተገናኘችው ልብ ስትቀር አለቀላት። በዛ ቀን እንዳታዋርደኝ አሉ። ስለዚህ እንደ ጎረቤት እንከባበር። አንዱ የክፍለ ሀገር ሰው ሊሆን ይችላል፣ ንግግር ላይችል ይችላል፣ ወንድማችን ነው። የኔ እንግሊዝኛ መቻል እዚህ ሰፈር 50% 60% እንግሊዝኛ የማይችል ወንድሜ ካለ የኔው እንግሊዝኛ ጀነት አያስገባኝም። እናንተ ወንድሞቼን ግን ውድድ አድርጌ መያዜ የእናንተ ክፉ ነገር እኔን መሰማቱ ሌላ ኸይር ስራ እንኳን ባይኖረኝ ወንጀል ቢኖረኝ ይሄ ሰበብ ሊሆን ይችላል ጀነት ለመግባት። እንተዛዘን፣ እንከባበር፣ እንዋደድ። እንዲህ እንዳማረብን ጀነት ግቡ እንድንባል አላሁ ስብሓነሁ ወተዓላ አገራችንን ሰላም ያርግልን። መጨረሻችንን አላህ ያሳምርልን። እኛ ለሚስቶቻችን ሚስቶቻችን ለኛ የሚመቹ አላህ ያደርግ። ዝርያዎቻችንንም ጭምር የጀነት አላህ ያደርግልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።